ሰላም ሰላም ክቡራት ክቡራን፣ እንዴት ናችሁ? Peace ነው አለን፣ ተመልሰን መጥተናል። So ይህም ቪዲዮ ሮብ እለቃለሁ ብዬ ነበረ፣ ጠፋ። ምንም ማድረግ አልችልም። ፋይል እያስተካከልኩ ነበረ በዚህ PC ላይ። ለካ ከዚህ በፊት post ያደረኳቸውን ቪዲዮ ስደልት አብሬ ልኬዋለሁ። So sorry። ዛሬ እስቲ ካሊድ የት ደረሰ trading ላይ የሚለውን እናያለን። በ self development ባለፈው ቪዲዮ ተመልሻለሁ። አሁን ደግሞ የምመጣው ወይ አሁን እንትን ማሳያችሁ ካሊድ የት ደረሰ፣ prop firm account ኦቹ እንዴት ናቸው የሚለውን ነው። እስቲ መጀመሪያ ከ prop firm account ኦቹ ይሄኔ ከናስዳክ እንውጣና okay፣ በ equity ደረጃ አራት account blow አድርጌ ያለው blow ተደርጓል። አንዱ ይሄ ነው። ይህ account እዚህ ጋር guys መሳቅ አይቻልም። በስቀን ነው እነዚህ ሶስቱ ያለቁት። 15፣ 16፣ 20 አለቀ። አንድ ሳምንት አይሞላም። በአንድ ሳምንት ሶስት account። እነዚህ አር ነው Equity እና የሆነ account ነው ምናምን ሁለት account በአንድ ቀን ያፈነዳውበት ቀን ነበረ። ይኸውና እንግዲህ ይሄ በዛ ጊዜ reckless በነበርኩ በ January ላይ ተምቼ ነበረ። ሳምንት ላይ ወይ ወር ላይ ወይ market condition ላይ የነበረ ነገር ነው። So ይሄ ያሁኑ በቀደም ያለፈው ሳምንት I think እዛ blow ያደረግነው ነው። Consistency blow ነው። Like ምንም reckless የሆነ move አላረኩም። በቃ መጨረሻ ላይ stuck ስሆን ነው ይሄ ነገር እዚህ ጋር እንቋጨው ብዬ ይህን account እንትን ያልኩት ማለት ነው። So ይህን ይመስላል የ account ኤ። ያ ምንም አይጠቅማችሁም። Already ድሮ የፈነዳ ነው። So ይህን ያፈነዳሁት ለምንድን ነው ያፈነዳሁት? Clearly backtest የተደረገ weakness ኡን፣ strength ኡን፣ win rate ኡን ምናምን የማውቀው ስትራቴጂ አልነበረኝም። የነበረኝ YouTube ላይ የሰማሁትን blah blah shit ነገር ነው። So የተማርኩት ነገር ቢኖር YouTube YouTube ነው። ራስህ ደግሞ ከ market የምትማረው ነገር አለ። So backtest ማድረግ ላይ ቀልድ ቀልድ እንዳይኖር backtest ማድረግ ላይ ምናምን እንትን ላለው ማለት ነው። So backtest ላይ በደንብ ጠንክሬ እሰራለሁ። አንድ የተማርኩት ነገር ቢኖር እሱን ነው። ሁለተኛ ነገር የተማርኩት backtest ማድረግ ላይ ቀልድ እንደሌለ። እኔ ያን ያህል consistently backtest አላረግም፣ ግን nowadays በቀን 10 trade, that's must። በቀን 10 trade backtest ይደረጋል። I think it took me 3 hours ምናምን ነገር ትላንትና። ዛሬ አላረኩም። ዛሬ ሌሎች ቢዝነሶች ነበሩኝ። Almost ቀኑ ሙሉ ስንከራተት ነው ያልኩት። So ዛሬም አረጋለሁ፣ ግን በቀን በየቀኑ የተወሰነ ያህል trade backtest ማድረግ። ሁለተኛ ደረጃ ደግሞ don't be half ass። ያ ትልቁ ያስተማሪ ነገር ነው። የ account half ass አትሁን። Half ass ማለት የሆነ by the way በእንትን አትውሰዱት። አማርኛ direct ትርጉም ወስዳችሁ ግማሽ እንትን ብላችሁ እንትን አትበሉት። ለማለት የፈለግኩት ይሆናል አይደለ፣ 50 50 የሚባል ነገር የለም። Trading ላይ 100% ነው። የኔን 100% potential እና አቅም መጠቀም ነበረብኝ። So ያን ነገር ተምሬያለሁ። ጆርናል ላይ ሲደብረኝ ሳይሆን ሁሌ ማድረግ እንዳለብኝም ተምሬያለሁ። ብቻ ግን ጆርናል አድርጌዋለሁ። Even if account ኡን ራሱ ጆርናል አድርጌዋለሁ። So ያለ ነገር ይመስላል። ከዛ Equity Edge እንደውም ምንድን ነው አሜሪካ ውስጥ even ባልፈው ራሱ ይህንን trade ማድረግ አልችልም። ዘግተውታል። ይህ በሳጣ ገባው ዘግተውታል። እስቲ Maven ደግሞ ላሳያችሁ። ይህ Maven account ኤ ነው። So ምንም አልነካሁትም። እንደምታዩት ነው። ምንም ወፍ ምንም የተነካ ነገር የለም። ሶስት phase ነው የገዛሁት። So ምንም አልነካሁትም። በዚህ ሳምንት ምንም trade አልነበረም ማለት ነው። So ያለን ነገር ይህን ይመስላል። ለምን ጠፋ? ለምን የሁላ ጊዜ ቆየ? Lose እየደበክ ነው ወይ ምናምን? To be honest, real reason is በጣም መስራት ነበረብኝ trading ላይ። እና ምንድን ነው አንዳንዴ ስታወሩት እየሰራችሁ ይመስላችኋል፣ ግን just like distraction ነበረ እና በጣም በቃ ራሴ ላይ በጣም ብዙ መስራት ነበረብኝ። አብዛኛው ጊዜ ደግሞ እኔ lock in ስሆን ወይ ስሰራ ስራዬን share ማድረግ አልፈልግም። Like የሆነ ጸጥ ብዬ ነገሮችን መጨረስ ነው። ከዛ በኋላ ነው share ማድረግ የምፈልገው። እና actually YouTube ላይ የመጣሁት share እስካረግ ድረስ ይሄን የወሰንኩት ውሳኔ ትክክል አልነበረም። I have to fix አረጋለሁ፣ እሱን እናስተካክላለን። ግን በቃ ያለው ነገር ይህን ይመስላል። ያልመጣሁበት ምክንያት drawdown ላይ ስለነበርኩ ሳይሆን actually I don't care፣ drawdown ላይ ብሆን ብዙም ለእኔ ግድ የለኝም። ለዛ ሳይሆን ያልመጣሁት በደንብ መስራት ያለብኝ ነገር እንዳለ realize ሳደርግ እሱን እየሰራው ለራሴ system እየዘረጋው ነበረ። ዝም ብዬ reckless move ከማድረግ ለራሴ ነገሮችን እንትን የምልበት system እየሰራው ነበረ። So ያልመጣሁበት ምክንያት ይህን ይመስላል guys። እስቲ ይህን ሳምንት ላሳያችሁ። እኔ 5 minute ነው trade ማድረግ፣ የ 1 minute አባሰራል። Okay, Monday አለ። ከታያችሁ Monday፣ Tuesday ምናምን ወፍ ምንም trade አላረኩም። ከዛ Wednesday ራሱ trade አላረኩም። እዚህ ጋር መጣ Thursday PPI ነበረ እና setup ኤ work አድርጓል። Liquidity ከ liquidity በኋላ break of structure እዚህ ጋር አገኘው፣ እዚህ ጋር አገኘው፣ sorry፣ እዚህ ጋር አገኘው። No, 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 I'm so sorry guys፣ እዚህ ጋር አገኘው break of structure። ከዛ የ order block ይህን ነክቶ price ወደ ላይ distribute አደረገ። አብዛኛው ጊዜ እንትን ነው target ማድረገው እነዚህን S13፣ opening price፣ 15 minute high፣ 15 minute low ነው target ማድረገው። Actually ይሄ ነገር እዚህ ጋር ነበር መሆን የነበረበት፣ ግን ይህን trade አልገባሁትም። PPI ነበረ፣ price እንደዚህ ወርዷል። So በጣም low probability ነው ከወሩም ጋር ተደምሮ እቺ አረ ነው። የዛሬ ሳምንት እንግዲህ ምንም ነገር አልሰጠኝም። ያ ነገር August probably ጥሩ month አይደለም ብዬ አሰብኩ። ዛሬም እንደምታዩት ስጠብቀው ነበረ፣ same ነገር ስጠብቅ ነበረ። ከዚህ በኋላ እዚህ 60 minute window ውስጥ ምንም ነገር አልሰጠኝም። እኔም ተውኩት ማለት ነው። So በዛሬ በዚች ሳምንት ምንም አይነት trade አልነበረም፣ ግን ብዙ ስራዎች ስንሰራ ነበረ። ለእናንተም ጥሩ ነገር ይዤላችሁ መጥቻለሁ። To be honest, so ይህን ቪዲዮ post አድርገዋለሁ። እሁድ ነው post ማድረገው፣ ፕሮግራሜ እሁድ ነው። ሮብ እንገናኝ። መልካም ጊዜ።